ምናምን ምንድን ነው አንቺ ሌላ ታሪክ ውስጥ የምትገቢው? ያምሻል።
ብቻ ምን እንደምልሽ አላውቅም። በቻልኩት መጠን ለማስተካከል እየሞከርኩ ነው።
ለምን ለሰው ትናገሪያለሽ? እና የፈለገ ጓደኛሽ ትሆን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንደምን አላችሁልኝ? እኔ ደህና ነኝ አለሁላችሁ። እናንተስ እንዴት ናችሁ? ያው እንግዲህ ዛሬም በድጋሚ ወደ እናንተ መጥቻለሁ። ውድ ቤተሰቦቼ ምን ትሉኛላችሁ? በአንድ ስራ ተመልሼ ወደ እናንተ መጥቻለሁ። የመጣሁበት ምክንያት ደግሞ ዋነኛ ምክንያት ውዱ ባሌም ድጋሚ እሱ ሌላ ቪዲዮ ሳይሰራኝ እኔ አሁንም ቀጥዬ ስራዬን ለመስራት መጥቻለሁ ማለት ነው። ያው እሱም ደግሞ ያው እንግዲህ ውዱ ባሌ ጸባዩ እንደተቀየረና እኔም እንደሰለቸው ሁኜ ነው የማወራው። ጓደኛዬ በስልክ እንደማወራ ሁኜ ነው የምጠብቀው ማለት ነው። ልክ መጥቶ እሱ ያው ቤት ሲገባ ስልክ ተደወለልኝ አስመስዬ አነሳለሁ። ያው ጓደኛዬ ውድ ባሌ ጸባዩ በጣም አስቸጋሪ ሆኗል። በጣም ሰልችቶኛል። በጣም ምርር ነው ያለኝ እና እኔ በፊት ላይ ሳንጋባ ስጠብቀውና ስመኘው የነበረው አይነት ጸባይ እየሆነልኝ አይደለም። ምን ይሻለኛል ላማክርሽ ነው የደወልኩት ነው የምላት እና እሱን እንግዲህ ላስደምመው ላስገርመውም ብዙ ስሜት እንዲሰማውም ላደርገው ነው ዛሬ ወደ እናንተ የመጣሁት። እንግዲህ ያለውን reaction ምን እንደሚያስ ምን በቃ ፊቱ ምን እንደሚመስል እና ምን አይነት ሁኔታ ውስጥ እንደሚሆን ከእናንተ ጋር አብረን የምናየው ይሆናል። ውድ ቤተሰቦች፣ ያው አሁን እንግዲህ ገና አልመጣም፣ ልጠብቀው ነው ማለት ነው። ልክ እንደመጣ ስራዬን ጀምራለሁ። Like፣ share፣ subscribe አድርጉ ውድ ቤተሰቦቼ፣ እወዳችኋለሁ። Hello ጓደኛዬ፣ እንዴት ነሽ? ሰላም ነሽ ወይ? ነው ያለሁልሽ። ደህና ነኝ። አንቺስ እንዴት ነሽ? ትዳር እንዴት ይዞሻል? ትዳር ከኔ ጋር በጣም ነው የሚያስጠላው። በጣም ከባድ ነው። እና ምን መሰለሽ፣ እኔ ታውቂያለሽ፣ ድሮ ሳንጋባ በፊት ሳስበውና ስመኘው የነበረው አይነት ሰው እየሆነልኝ አይደለም እና በጣም ከብዶኛል። አዎ ያው አንቺ ምናልባት በእኔ ቦታ ሆነሽ ስላልገባሽ ስላልተረዳሽ ይሆናል እንጂ ለእኔ በጣም ከብዶኛል። ደግሞ የሱን ጸባይ ማስተካከል አልቻልኩም እኔ ታውቂያለሽ። እና ምን አለ መሰለሽ፣ በቃ እኔ ሳስበው የነበረው አይነት ባል አይደለም አሁን ላይ ማለት ነው። በደርሶ ይቆጣል፣ ደርሶ ይበሳጫል፣ ይነጫነጫል ምናምን በቃ እየተግባባን አይደለም። ታዲያ ይሄ የጸባይ ጉድለት አይደል እንዴ? እንዴት ማለት እንዴት አድርገሽ ልታስተካክል ትችያለሽ? እኔ ብቻ ምን እንደምልሽ አላውቅም። በቻልኩት መጠን ለማስተካከል እየሞከርኩ ነበረ፣ ግን አልቻልኩም። ከአቅሜ በላይ እየሆነ ነው። እኔም ደግሞ የማስመሰል ኑሮ መኖር በጣም ሰልችቶኛል። አዎ በጣም ከብዶኛል ታውቂያለሽ። እና እንድታማክረኝ ነበረ የደወልኩት ወደ አንቺ ማለት ነው። እና እኔ ያው ውስጤ ላይ ያለው ሀሳብ በጓደኞቹ ምናምን በቃ እንትን ብለውስ ባስጠይቀው ምን እንደሆነ ምናምን ብዬ እያሰብኩ ነበረ። ምን ይመስልሻል? አሪፍ ሀሳብ አይደለም? እንጃ ለእኔ አሪፍ ሀሳብ ነበር የመሰለኝ። ማለት እኔ ስላልቻልኩና ከአቅሜ በላይ ስለሆነ ሌላ ውስጥ ከመግባታችን በፊት ያው ለጓደኞቹ ነግሬ ለቅርብ ጓደኛው ነግሬ የሚያስተካክለው ነገር ካለው በእነሱ በኩል ላስጠይቀው ነበር የሚያሰብኩት። ከዛ ባለፈ ያው ለ father ተናግሬ እንግዲህ ከቤተሰብ ደርሶ ያለውን ነገር ብናስተካክለው። እኔ እየሰለቸኝ ነው በጣም ታውቂያለሽ፣ ከአቅሜ በላይ የሆነ ነው በጣም።
ምንድን ነው?
እና የጓደኝነት ምክርሽን ብትለግሽልኝ በሚለው ነው ወደ አንቺ የደወልኩት። ታውቂያለሽ እኔ ለአንቺ ምንም እንደማልደብቅሽ። አዎ።
ማን ጋር ነው የምታወሪው?
ምን ታያለሽ እያልኩ ነው እንግዲህ ምን
ማን ጋር ነው የምታወሪው?
ያው እንግዲህ ማለት ድሮ ሳንገባ ሲያወራኝ አሪፍ ጸባይ ነበረው። አሁን ግን ከተጋባን በኋላ ያለው ጸባይ በጣም የተዝረከረከ ማለት ታውቂያለሽ፣ በጣም ከባድ ነው። እና እኔም ደግሞ ትንሽ ያው ሰልችቶኛል ማለት ነው።
እንደዛ ነው ብቻ ያው እንግዲህ እና የራስሽን ሀሳብ ብትለኪልኝ የሚለውን ጠይቃለሁ ማለት ነው። ምን ትይኛለሽ? በራሳችን ሀሳብ ብንፈታው ይሻላል። እኔ ብጠይቀው ይሻላል። እሺ ካልሽ ጠይቅ ምናምን ካልሽኝ እኔ ጠይቀው እችላለሁ፣ ግን በእኛ የሚፈታ ጉዳይ አይመስለኝም።
ምንድን ነው የምታወሪው?
ጓደኛዬ የሚለው ነው።
እና ስለምንድን ነው የምታወሪው?
አሁን እንደሰማኸኝ ነው እኔ የማወራው።
ምን ሆነሽ ነው ግን አንቺ ከባለፈው ጀምሮ በቃ ጤና እየራቀሽ ነው። ከባለፈው ጀምሮ
ማለት
ከባለፈው ጀምሮ ጤና እየራቀሽ ነው።
ኧረ ጤነኛ ነኝ በጣም። አንተ ነህ እንጂ በጣም ጸባይ በጣም አስቸጋሪ እየሆነ የመጣው።
እኔ ምን አድርጌ ነው ጸባይ አስቸጋሪ ሆኖ ይችላል? ያምሻል እንዴ?
ታውቃለህ፣
ምን ነው የሚቀየረው?
ጸባይ ማለት ድሮ ሳስበኝ አልነበር
እያልሽ የነበረው ግን ታውቆሻል። በአላህ በስልኩ እያልሽ የነበረው
አዎ ታውቆኛል። እኔ ስለከበደኝ ጓደኛዬ እያልኩ
ምንድን ነው የሚከብድሽ? በፍቅር እየኖርን አይደል?
ኧረ እኔ እስከማውቀው ድረስ እየኖርን አይደለም።
በፍቅር እየኖርን አይደል?
አዎ፣ ጸባይ በጣም አስቸጋሪ ነው።
እቺ ልጅ ምን ሆነሽ ነው? በፍቅር እየኖርን አይደል?
ጸባይ ለእኔ አስቸግሮኛል። በቃ በጣም ከብዶኛል።
ምን ያስቸገረሽ ንገሪኝ።
ተቀይሯል ጸባይ። ድንገት ትበሳጫለህ፣ ትቆጣለህ ምናምን የሚሉን ነገር ጭራሽ እንትን አትልም። እኔ እየተረዳኸኝ አይደለም። በቃ ያለው ነገሮች በጣም ተቀይረሃል። ለእኔ በቃ ለእኔ ተቀይረህብኛል። ዋናው ደግሞ እኔ ጋር መቀየር ማለት ለእኔ ዋናው ምክንያት ያው መቀየር ነው። አሁን እሷ ጋር እንዳወራ ያደረገኝ
ቆይ እኔ በፍቅር ስገባ ስወጣ የተሸኘኝ አይደል? በፍቅር አይደል እንዴ?
ያው የማስመሰል ነው በሆነ አሁን አንተ ከዛሬ ነገር ትስተካከላለህ እያልኩ እያስመሰልኩ
እሺ እሺ
እና አሁን በቃ ይሄ ነበር ሰው የነበረው በድንገት መጣ። አንተ ደግሞ ሰማሁ ማለት ነው። ከሰማሁ ደግሞ እናንተ ብትፈቱት ይሻላል ብላ ያው እሷ ብላኛለች። ምን ይመስላል ጸባይ?
ምንድን ነው የምንፈታው? እኔ ጸባይ ማንም የሚያውቀኝ ልጅ ነኝ። እኔ ጸባይ
ማንም ሊያውቀኝ ይችላል።
ትዳሬም ያው በአሪፍ መልኩ እየመራ ነው እየመራ ነው አይደል?
ለእኔ ለእኔ ጸባይ አስቸጋሪ ከሆነስ ማለት በቃ ለእኔ እይታ ለእኔ በቃ ለእኔ ቤት ውስጥ ባለው ነገር ጸባይ በጣም ተቀይሯል።
እሺ ምን በቃ
ምን በሁሉም በአጠቃላይ በቃ ብቻ ጸባይ ተቀይሯል። ትነጫነጫለህ ምናምን ታኮርፋለህ፣ ስትፈልግ ስትፈልግ በቃ አዎ ልክ ነው።
ታኮርፋለህ? እሺ አንቺ የምታበሳጭኝስ?
እኔ ምን አደረኩ? እሱ ጥሩ ሀሳብ ነው። እኔ ከሆንኩኝ ማበሳጭ እና ማነጫነጫ።
ኧረ አንተ ይሄን በእናትሽ እኔ ጥሩ ኑሮ እየኖርን ያለ እንዴ? ምንድን ነው እንደዚህ ደውለሽ ምናምን ሲጀምር የምትለፈልፊው? አንደኛ የቤታችንን ገመና የቤታችንን ነገር ለምን እንትን ታወጪያለሽ? Privacy ለምን ለውጭ ታወጪያለሽ? ለምን ለሰው ትናገሪያለሽ? እና የፈለገ ጓደኛሽ ትሆነ እና የፈለገ ጓደኛ እና ታዲያ ቢጨንቅሽ እኔን ማማከር ያለብሽ በጭንቅሽ ሰዓት እኮ ማማከር ያለብሽ እኮ
እና እኮ ጓደኛዬ ነች ስለዚህ ለእሷ ላማክራት አንተማ እኮ አንተ ነው። አንተ ደግሞ ጸባይ ተቀይሯል። ልትሰማኝ አልፈለግም፣ ልትሰማኝ አልቻልክም ነው እኔ ደግሞ እያልኩ ያለሁት።
እንዴት ነው የማልሰማሽ? በስነ ስርዓት አታስረጂኝም እንዴ?
መረዳት ትችላለህ። እንዴት አይደለም?
እንዴት ነው የማልረዳው? ያምሻል እንዴ?
ጸባይ ተቀይሯል እኮ የምልህ እዚህ ላይ እኮ ነው።
አሁን ዝም ብለሽ ሌላ ነገር አታምጪ። እኔ በቃ የቤቱን ነገር ለማንም እየደወልሽ አትለፍልፊ። በቃ እኔ ወሬ አታብዢ። በፍቅር እየኖርን ነው።
አንተ ጸባይ ከተስተካከለልኝና ምርጡ ባል ከሆንክልኝ ለማንም አላወራም።
በፍቅር እኔ እንደ ማንኛውም ወንድ በየቦታው ሌላ ሴት ምናምን እንትን እንዲል ነው የምትፈልጊው?
እንደዛ እንዴት
እንደዚህ አይነት ወንድ በሆንስ?
አሁን ያ ማለት
እኔ ሰጥ ለጥ ብዬ ዛሬ ይዤ እየኖርኩ ነው አይደል? እንዴ? እየመራሁሽ ነው፣ በፍቅር ነው የምኖረው።
እያደረገው ነገር ምንድን ነው?
ምንድን ነው?
በቃ እንደዚህ ማኩረፍ ምናምን ምናምን በቃ አጠቃላይ ለእኔ
በቃ ሌላ ሴት ወድጅ
እንዴ ምን ለማለት ፈልገህ ነው? እንደዚህ ነው። አይ ጸባይ ተቀይሯል እየተግባባን አይደለም እኮ የምልህ እኮ ለዚህ እኮ ነገሮችን በመነጋገር መፍታት አትችልም።
አሁን አታርክሚኝ በእናትሽ፣ ወደዛ ተነሽ።
አሁን ምን ማለት ነው? ያየህ ተክሚኝ ምናምን ከማለት ይልቅ ለችግሩ መፍትሄ መፈለግ አይሻልም?
ምንድን መፍትሄ ነው የምፈልገው? ምን አይነት ችግር ገጥሞናል? እሺ አሁን
በቃ ለእኔ ጸባይ ልክ እየሆነልኝ አይደለም። እሱ ጸባይ ይስተካከልልኝ። ከጓደኞች እኔም ለጓደኛዬ ከማውራት የደረስኩት እኮ ይሄ ጸባይ እኮ ነው።
የኔ ጸባይ አስቸገረሽ?
አዎ ያንተ ጸባይ አስቸጋሪ በጣም ሰለቸኝ። እኔ ደግሞ እንደዚህ ማለት ነው።
ሰለቸሽ? እና ምን አሰብሽ ታዲያ?
እኔማ ምን አስባለሁ ማስተካከል ካለበት አሁን በጓደኞችም ሆነ እኔ ጋር ተነጋግረን መፍታት ከቻልን
ጓደኛ ምናምን ምንድን ነው? አንቺ ሌላ ታሪክ ውስጥ የምትገቢው ያምሻል እንዴ?
እኔ ያመኝም እንዴ? እንዴት ለምን ያመኛል? እኔ ጸባይ በጣም አስቸጋሪ ሆነብኝ ማለት ነው። ያመኛል ማለት ነው እንዴ? አንተ ቆይ እንደዛ ነው የምታስበው?
ልጅ በቃ ምንም የገባሽኝ አይደለም።
አንተ ነህ ለእኔ እየገባኸኝ አይደለም።
አላላ በይ ዝም በይ።
የምር ነው የምልህ።
እየቀለድኩ አይደለም።
ቀልድማ አይደለም፣ አወኩት እኮ ቀልድ እንዳላለ።
እኮ እሱን ነው እኔ እንድትረዳኝ የምፈልገው ማለት ነው። እና አሁን መነጋገር አለብን።
እንግዲህ ይሄን ያህል እኔ ጋር በፍቅር እየኖርኩ አይደለም ካልሽ ከዚህ በላይ እኔ ምንም እንትን ልል አልችልም። ገብቶሻል? ምክንያቱም የሚስተካከል ጸባይ የለም። ማንም የሚቀናብን ትዳር ነው አይደል እንዴ? ምንድን ነው እንደዚህ እንደምትይው? አሁን ተይኝ ወደዛ ትሄጂ
ኧረ እኔ አልጨቀጨኩም። የጨቀጨኩ አየህ፣ ጨቀጨቅሽኝ ከማለት ይልቅ እኔ ምን አድርጌ ነው፣ ምን ነበረ ጸባይ የተቀየረው፣ ምን ሆንኩ?
ጠየኩሽ እኮ፣ ምንም እኮ ደህና ነገር እኮ አልነገርሽኝም እኮ፣ አሳማኝ ነገር እኮ አልነገርሽኝም። ጠየኩሽ
ምን ማለት ነው? የሚያነጫንጭ የሚያበሳጭ ከመሬት ተነስተህ እንትን የምትቆጣው ምንድን ነው? ምን ሆነህ ነው እያልኩ ነው እኔ አሁን ላይ።
እኔ ከመሬት ተነስቼ የምበሳጭበት ምንም አይነት ምክንያት የለኝም። የማይሆን ነገር ስታደርጊ ታናድጂኛለሽ። በቃ።
እኔ የማይሆን ነገር አድርጌ
አዎ ታውቂያለሽ። መቼም አታውቂው። አሁንም በእናትሽ አታበሳጭ።
ምን ማለት?
አሁን ራሱ የማይሆን ነገር ላይ አደረግሽው አይደል እንዴ? ምን አስደወለሽ? ደውለሽ ስለ እኛ life secure የሆነ life ኣችንን ለምን ለሌላ ሰው ታወጫለሽ?
እኔ ጨነቀኝ፣ ጓደኛዬ ነች፣ ከፋኝ፣ አንተ ጸባይ ሲቀየርብኝ።
ለምን ታደርጊያለሽ? ሲከፋሽ ባልሽን ማማከር ያለብሽ።
ባሌማ ጸባዩ ተቀይሮ ሊሰማኝ አልቻለም እኮ ነው እያልኩ ያለሁት። ሊሰማኝ አልቻለም።
ተቀየረ እንኳን ተቀየረ።
እንደሱ ማለት
ምን ሆነሽ ነው? በቃ እኔ በፍቅር እንደምኖር ነው የማውቀው። ካልሆነ ደግሞ ሌላ ነገር ካመጣሽ አንቺ ታውቂያለሽ። በቃ ምን አይነት ነው ባል? ያምሻል።
ለማንኛውም የኔ ውድ፣ የኔ ፍቅር፣ የኔ ጣፋጭ፣ ና ና ና እስኪ ና እስኪ prank ነው። እሺ አንተ ጸባይ የኔ ባል ምርጥ ነው።
ምንድን ነው?
በጣም ቆንጆ ባል፣ ምርጥ፣ የምመኘው የምፈልገው አይነት ባል ነህ አንተ ለእኔ። ወደዚህ ዞር
አቦቴኝ አሁን ምሳ ካለ አቅርቢልኝ።
እና ታዲያ ወደዚህ ዞር ምንድን ነው አንተ
እንደውም ውስጥሽ ላይ ባይኖር እንደዚህ ይሄ ነገር አትለፈልፊም።
ኧረ የለም የለም፣ ታውቃለህ፣ ልበቀልህ እንደፈለግኩ እያወራሁ ነበር። አንተ ልነገርኩህ ነው እንጂ ነው እንደዚህ ዞር።
አይ አንቺ ምን ሆነሽ ነው?
እንዴ አንተ ምን አስበህ ነው? እኔ ታውቃለህ እኮ እኔ ጠልቼህ እንደማልጠላህም ታውቃለህ። ፍቅራችንም አሪፍ ላይ ነው። ማንም እንደሚቀናበትም አውቃለሁ። ያው ታውቃለህ ብዙ ያለውን ነገር ታውቃለህ። ማለት ከዚህ በላይ እያናደድከኝ ነበር እንዴ? ምንድን ነው አንተ? አዎ።
አናድጄሻለሁ። ወይ አለፈ እኮ ታዲያ።
አለፈ። እኔ መበቀል ነበረብኝ፣ ተበቀልኩ። ይኸው ደግሞ ስልኩ ማየት ትችላለህ። አልደወልኩም፣ ለማንም አልደወልኩም። እና ውድ ቤተሰቦቼ እንግዲህ ሳይሳካልኝ አይቀርም። ፊቴን አልዞርም ወደ እናንተ ምናምን እያለ ነው እሱ። ስለዚህ ምን ትሉታላችሁ? ወደ እናንተ ይዞርና የነበረውን ያለውን ነገር የተሰማውን ስሜት እንድነግራችሁ እፈልጋለሁ። አሁን ዞር በል ንገራቸው ምናምን የተሰማህን ስሜት ምናምን ያለውን
ምንድን ነው የምነግራቸው? በቃ የተሰማኝ ስሜት እኮ አበሳጭሽኝ። በቃ በዛ
እኮ ለእነሱ ንገራቸው። ምን ነበር የተሰማህ? አይሸሉ በሰፊው ለቤተሰቦቻችን የሚደበቅ ነገር የለም ታውቃለህ። ንገራቸው። እነሱ እዛ ሳይሆኑ እዚህ ነው ያሉት። በዚህ ነው ያሉት።
እኮ የተሰማኝ ነገር ምንም ያው እንትን ያለ ነገር የለም። አናደሽኛል። እንደዚህ ነው ያልጠበቅኩም ማለት።
ለጓደኛ ሰው ምን ተሰማ? ከኛ አልፎ ለጓደኛ ምስጢር ሲደርስ ምን አሰብክ ማለት ነው?
የቤት የሆነ አለ የቤት privacy ሽን የቤትሽን እንትን አውጥተሽ መናገርሽ እነሱ ያለኛል መናገር ለምን እንደዛ ይሆናል? እኔ ጋር መማከር ነው ያለባት ወይስ ጓደኛ ጋር አድርገሽ ቢሆን ግን
ያው በአጠቃላይ ለማለት ፈለግከው በትዳር ላይ ያለብንን ችግር ቤት መፍታት እንጂ አሳልፈን
እርስ በርሳችን ወላ ለቤተሰብ ራሱ መናገር የለብንም ማለት ነው።
ያው
ስለዚህ ይህን ነገር ደግሞ ለጓደኛ ከመንገር፣ ለቤተሰብ ከመንገር ለባልሽ ብታማክሪ የሚያስተካክለውን ነገር ያስተካክላል እንጂ እውነቴን ነው።
ያው ዝሮ
ዙሮ ምናምን አትበይ ወደዛ።
ተሳክቶልኛል ነው እኔ አሁን ያለው ነገር። ያው ቤተሰቦች ያው ባለትዳሮቹ ያለባችሁን ችግር ቤታችሁ በጋራ ለመፍታት መሞከሩ ጥሩ ነው እያለ ነው የኔ ውድ ባል። ለጓደኛ ከመድረሱ በፊት ራሳችን ብንፈታውስ፣ ጓደኛ ሰምቶ አንዳንዱ ነገሮችን ሊያቀጣጥል ያለ፣ አንዳንዱ ደግሞ መጥፎ ነገር ያው ጥሩ ነገር እንትን የሚመክራል፣ መጥፎ ደግሞ ነገሩን እንዲጋነን የሚያደርጋል። ስለዚህ ያለብንን ችግር ቤታችን መፍታት ነው ያለብን። እውነት ቢሆን ኑሮ ቢሆን እያለ ነው እንግዲህ ፍከራውን ሌላ ጊዜ እንሰማዋለን። አሁን ቤተሰቦችዬ ታውቃላችሁ ሲመጣ እንዴት ፈርቼ እየተንቀጠቀጥኩ እንደነበረ ተሳክቶልኛል። በጣም ተበሳጭቶ ምሳ ሳይበላ ሁላ እኮ እሄዳለሁ ምናምን እያለ ነበረ። በጣም ደስ ብሎኛል።
ደስ አለሽ?
አዎ፣ በጣም በጣም ነው ደስ ያለኝ። ያው
አሁን ርቦኛል። ምሳ ሳልበላ ስላልነበርሽ።
ውይ ሳትስመኝ ያነሳው ምን ቤተሰቦች በጣም ተነዳል። ቻው ቻው። Like፣ share፣ subscribe አድርጉ። ድጋሜ ደግሞ እስከ ዛሬዎቹን እንድበቀለው ከእናንተ ጋር ያው በዱዓ አትርሱኝ እላለሁ።